ፈታዊኡ ሞይቱ ካልእ ሓጁ ለጅ መጉት የለይ ፈጣሪ ለጅ ነፅህ የለይ ማይ ባሕሪ ውዒልካ ሓዲርካ ደሞ ተቃሪ ደሞ ዓንተ ኣለም ዝሕፅሪ ቀደማ ካብ ፍግም ጎይታ ኣነ ፀሓይ ፀርቆሰይ ኣምን ስሞ ጅሞት ፀወ ጅበል መረባ ገዛኻ ኣቦ ገነት ጎይ ቀደማኻ ብርጭቆ ፋኑሲ መዕበያኻ ቆልዓ ግባ ንስኻ ባዕልኻ ቆልዓ 70 እንደርታ ንስኻ ባዕልኻ ተዓዝዮም ጎተት ዝኣምንኻ ቀደማ ክፍግም ወይ ዘረይቲ ኢዳ ለጋስ ደንበራ መብራህቲ ሚዘር ጎይ ጥዕምቲ ወንዶ ወንዶ መሃብ ሕሙያ ልደመዶ ከም ቃል በለ ንበይና ኣንበሳ ከም ብርለ ንበይና ስርሓታ መሃቢ ጸሎትና እነታታ መሃቢ ጸሎትና ኣቦታታ።
ያ።
እሺ።
አንብቤ ነው ከዚህ።
ከየትም ነው የሚያገባኝ።
እግርሽ አብይ ነው መሄድ የለመደ። እግርሽ አብይ ነው መሄድ የለመደ።
እግርሽ አብይ ነው መሄድ የለመደ። እግርሽ አብይ ነው መሄድ የለመደ።
ጡትሽ ኃይለማርያም በራሱ የወረደ።
ሰማችሁም እንዴ? እንዴ ሙሴ ሰለሞን ከፍቅረኛው ጋር እንደተለያየ አታውቁም እንዴ? እ? አታውቁም?
ከባድ flow፣ ከባድ ከባድ ከባድ፣ ወሳ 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 ይላል። I'm back, I'm here፣ ተመልሻለሁ። እንግዲህ ዛሬም ደግሞ ባበዱ ያበዱ ያበዱ ቪዲዮዎች ይዤላችሁ መጥቻለሁ። ሁሉ ሰላም፣ ሁሉ ቆንጆ። Subscribe ያላረጋችሁ ሰዎች subscribe ማድረግ እንዳይረሳ። Subscribe አድርጋችሁ family የሆናችሁ ሰዎች ግን እናንተ ዋና ይመቻችሁ።
ቆንጆ ቆንጆ፣ እነዚህ ልብሶች እየገዛ ማያሞላቅቅሽ ሰው ካለ ህይወትሽ ውስጥ አስቀንጥረሽ አስወጪ። አሁንም ከ Michael Kors ማይገዛልሽ ሰው ካለ አስቀንጥረሽ አስወጪ፣ አያስፈልጉሽም።
Yeah፣ ይሄ ልጅ እንግዲህ አሁን በጣም በቃ እንትን በዝቶበታልና አልቻለም። ከአቅሙ በላይ ሆነበት፣ ነገሮች ከቁጥጥሩ ውጭ እየሆኑበት ነው። ምክንያቱም አንደበትህን አንዳንዴ መቆጣጠር ካልቻልክ ከባድ ነው። ገብቷል። ሰዎች ይሰሙኛል ብለህ የምታስተላልፋቸው መልእክቶች አንዳንዴ ልክ ላይመጡ ይችላሉ። ምክንያቱም ይህ አሁን የተናገረው ነገር በጣም wrong ነው። ሰዎች በስጦታ ምናምን አይደለም ከሰዎች ጋር አብሮ የሚሆኑትም ከሰዎች ጋር የሚለያዩትም ላይ አንዳንድ ሰዎች ምንድን ነው የሚመስላቸው? ስጦታ ይመስላችኋል። No way፣ እንደዛ አይደለም። አንተ አሁን እዚህ ጋር wrong ነህ። በቃ ተበላሽተሃል። ልክ አይደለም። አይምሮህም እየሰራ አይመስለኝም። የሆነ የሳትከው ነገር አለ እና ልክ አይደለም። ያሁን ያልከው ነገር፣ የምትላቸው ነገር፣ አንዴ ቸኮሌት የማይገዛልሽ ወንድ ምናምን እንዴ! ሲጀመር ቸኮሌት የሌለበት ቦታ አለ። ጭራሽ ቸኮሌት የማይታወቅበት ቦታ አለ። አንተ ትመጣና እዚህ ጋር ምንድን ነው የምትለው? ቸኮሌት ማይገዛልሽ ከሆነ ከእሱ ጋር አብረሽ እንዳትቀጥይ። Seriously nigga እንዴ! ተው እንጂ እያገናዘብክ አይምሮንም ተጠቀምበት።
ወይ የነ በቃሉ ቤት፣ የነ በቃሉ ቤት ምን ላቦሮ ምናምን አይደለሽማ፣ እንጩ ልትሰሪኝ አይደለማ። ይኸውልሽ እኔ ያላየሁት የለም ማለት ግን የምር የነ በቃሉን ቤት ከሆነ የፈለግሽው በዚህ ጋር ትሄጂና ማለት እጥፍ እንዳልሽ ምናምን ነገር። አይ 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 ዳግም ያላየኸው የለም የምር።
ያላየነው የለም። አይ በቃ አንዳንዴ እንዲህ ነው፣ ሿሿ በዝቷል። በጣም በጣም በቃ በተለያየ ሜትር ነው የሚመጣው። ምንም አታውቀውም ራሱ። በቃ ብዙ እንሰማለን፣ ግን ሁሉም ሰው ተበልቷል። ምን አለፋ።
አንተ ሚኪያስ፣ አቤት። ቶሎ በል አንተ ያማል።
ሳወጣው እኮ ነው።
አሁን ለምን ተቀባ? ማታ ነው የምትቀባው።
ምን ችግር አለ?
ይህ ዝም በል እባክህ፣ ከእኔ ጋር ትዳረቅ። ምን በሽተኛ ነው በእናትህ።
በረኪና።
በረኪናስ?
ጠጣ ትባላለህ አንተ።
ማታ ለላይ
ጁስ ጠጣ ይሉኛል።
አስቀምጥ፣ እናገርልሃለሁ። ዘይት አወረድክ?
አላወረድኩም። ይኸው።
ኤላ ቡና ተወዷል። ቡና እናያዝ።
አምጣ አምጣ አምጣ። አፍላ ትለኛለች እኮ እቺ በሽተኛ ነች።
ማታ ነው።
መጣ ባለ ሱቁ።
ጃር ላይ ነው ቁጭ ያልኩት። ኤላ አንተ ጃር ላይ ነው።
ይሄ ከባድ ነው፣ ከባድ። እነዚህ ልጆች አልቻልናቸው፣ ይሄ ምር ማለት ነው። አንደኛ በእውነት ቲክቶከሮች እንግዲህ እያያችሁ ነው live የምትገቡት።
ሰላም ነው እንደምን?
እግዚአብሔር ይመስገን።
ይቅርታ መንገድ ዘጋሁብህ።
ችግር የለም።
የቲክቶክ ቪዲዮ እየሰራው ነበርና ግብአት የሆነኝ ዘንድ አንዳንድ ጥያቄዎች ጠይቃለሁ። ከመለስክ ፊት ለፊት የምታየውን 5,000 ብር እሸልምሃለሁ።
እንዴ የ5,000 ብር ይሞላል እንዴ?
አይሞላም፣ ይሞላል። ይሄ 100 ብር ነው።
4900 ብሩን transfer አደርግልሃለሁ፣ አሊያም ATM መጎተት እንችላለን። አውጥቼ እሰጥሃለሁ።
እሺ፣ ጥያቄውን አግኝቼው ባሰጠኝስ ብር?
ለምን አልሰጥህም? በዚህ በኩል ሮጬ ላምልጥ ብል አስኪዶ አስኪዶ ድፍን ነው። በቀኝ በኩል ላምልጥ ብል ፖሊስ ጣቢያ አለ፣ እዛ መክሰስ ትችላለህ። በግራ በኩል የህግ ጠበቃና አማካሪዎች አሉ። በዚህም ብዙ ነገር ይኖራል። እኔ የማውቀው አለማወቄ ነው። አሊያም ተክለ ሰውነትህን ተማምነህ ሶስት የዞር አንድ ቦክስ ብትሰጠኝ ወደኋላ ዞሬ አላየህም። ያለፈ ህይወቴን እንኳን ላላየው እችላለሁ።
ስለዚህ
ዛሬ ቀኑ ምንድን ነው?
ዛሬ ሮብ።
አታጣውም እያልኩ አጣሁ። ሐሙስ ነው።
ዛሬ እኮ ቀኑ ሮብ ነው።
ሐሙስ ነው አልኩኝ። እኔ ጌታ።
የሆነ ካላመን calendar ላይ ላሳይ።
ያንተን calendar ማን ያምናል?
ምንድን ነው የምትለው?
ምን ይኸውልህ ወንድሜ፣ ማንኛውም ሰው ጎጂ ነገሮች እንዳትጠቀም። ቦክስም ቢሆን ድንጋይም ቢሆን ስለትም ቢሆን እንጨትም ቢሆን ማንኛውም ነገር ስድብም ቢሆን ቲክቶክ violation ነው ብሎ ቪዲዮ flip ያደርግብኛል። አለማወቅ ከተጠያቂነት አያድንም። ስራ የለም እንዴ ሰውዬ? ስራ ልስራበት። ቀልድ ነው እንዴት ያዘ?
ሰላም guys ኦች፣ እንዴት ናችሁ? ያው እስኪ አሁን ደግሞ በአካባቢያችን ናዝሬት ምግብ ቤት አይተናል።
Few moments later.
ዝርያ ዝርያ እስቅርፓፐር ውብነን ውብነን ተመልሰናል ተመልሰናል። ዝርያ ዝርያ ላላ ነኝ የናዝሬቷ ውብታ ውብታ ይሄ ያለው ኢትዮጵያ ውስጥ እንዳይመስልሽ ዝርያ ውብ ነው በያ።
Yeah፣ አንደኛ አንደኛ ውብ ነው ውብ ነው ውብ ነው ማን።
ለቢታ ተቀበል እስቲ።
አምጪ።
እግርሽ አብይ ነው መሄድ የለመደ።
እግርሽ ለማን ነው?
ለቢታ ነው።
ይህ ባለቤት ያስፈልገዋል። ለቢታ።
Yeah።
እሺ።
አንብቤ ነው ከዚህ።
ከየትም የሚያገባኝ
እግርሽ አብይ ነው መሄድ የለመደ። እግርሽ አብይ ነው መሄድ የለመደ።
እግርሽ አብይ ነው መሄድ የለመደ። እግርሽ አብይ ነው መሄድ የለመደ።
ጡትሽ ኃይለማርያም በራሱ የወረደ።
ደራርቱ እንግዲህ እንወዳታለን። ያው በቃ እሳቴ በጉራጌኛውም በስልጠኛውም በኦሮመኛውም በትግረኛውም አንደኛ ነች፣ አንደኛ ጨፋሪ ማለት ነው እና እንወዳታለን።
እሺ የቲክቶክ ቤተሰቦች መጠናል ማለት ነው። ዛሬ እንደተለመደው ፍርስ የሚያደርግ ቀልድ ይዘንላችሁ የመጣነ እኔ ጀርሲ የበርገሯ ቀበጥና
ማርቲና የማንቸንና።
እሺ ቀልዳችን ጀምራል ማለት ነው። እዚህ ቤት club sandwich አለ?
አረ club sandwich የለንም።
እና ግሮሰሪ ሳንዱች ነው ያለ።
አረ ቀልድ፣ የኮረነሱ ቀልዶች ቢለ
ሰላም ነው አለቃ?
ሰላም ነው።
እንዴት ነህ?
እንዴት ነህ?
ሰላም ነው።
እንዴ ነህ?
ሰላም አለን።
እንዴት ነህ?
የትዬ መናሹ ልጅ።
Okay፣ አወኩ።
አወቀኝ። እንዴት ነህ?
እንዴት ነህ?
ሰላም ነው።
ሰላም ነው።
ቤተሰብ ሁሉ ሰላም?
አለን። እግዚአብሔር ሁሉ ሰላም፣ ሁሉ ሰላም፣ ሁሉ ሰላም።
ልጆች እንዴት ናቸው? አለን ደህና። ይኸውልህ ባለፈው እኮ መጥቼ ነበር እናንተ ጋርና ያቺን ነገር መታወቂያዋን እስካሁን አልወሰድኩም ብታይ።
የትኛ ቢሮ?
እናንተ ጋር መጥቼ።
ችግራችሁ እኛ ሰፈር ሰዎች እኔ ጋር አትመጡ።
አልመጣሁም። አንተ ጋር እንኳን አልመጣሁም።
አይ እኔ ጋር በቃ እኔ ቤት አላመጣልህ።
ፈርቼ እኮ።
አይ ችግር አለባችሁ በእውነት። አይ ምን እኔ በጣም የሰፈር ሰው በቃ በኋላ አላወጣልንም አይረዳንም ይዘጋናል ልትሉ ነው።
በቃ ነገ ዝም ብዬ እግረ መንገዴን አንተ ጋር ልምጣ።
ነገ ነገ እዚቹ ቅርብ ወረድ ብሎ 700 ኪሎ ሜትር መጡ።
አዎ። 700።
የወርቅ ኢዮቤልዩ ክብረ በዓል አላቸው እና እዛ ትንሽ ለአንድ ሳምንት የስብሰባ ፕሮግራም አለን። በዛው አክብረን አዎ፣ አንድ ሳምንት አይደለ?
አንድ ሳምንት ምን አላት? ትንሽ ነው ያባሳ ትንሽ ነው። አዎ።
አዎ።
ስትመለስ ይደርሳል።
እንደመጣን ከመቱ እንደመጣን እዚች ብቸና የለችም፣ ብቸና ወደ ሰሜን እዛ የቀበሌ ገበሬ ማህበር የሀሌታዋ ግብር ከፋዮችን ይሸልማሉና እዛ ስጦታ ይዘን እንሄዳለን።
ተው እንጂ።
በእውነት በእውነት።
አንድ ሳምንት ምን አላት?
አዎ፣ አንድ ሁለት ሳምንት ሆነ ማለት ነው።
አንድ ሳምንት እኔ እኮ 3 ዓመት ነው የጠበቅኩት። ምን አላት?
Okay፣ እንደመጣን የሚገርምህ ከብቸና እንደመጣን ቂርቆስ ክፍለ ከተማ ውስጥ የምትሰራ አንድ እህታችን አለች። የእሷ ሴት ልጅ እርጉዝ ነች እና ቅርብ ጊዜ ነው baby shower የምታከብረው። እሷ ጋር እንሄዳለን።
ተው እንጂ። የኔ ወንድ ልጅ baby shower እኮ አያከብርም።
ማለት?
ማለቴ ሴቶች ናቸው baby shower።
ልትሰርበኝ ነው እንደ የመጣው? እንዴት ነው ወንድ ልጅ baby shower የማይከብረው?
ማለቴ ሊቀር
በል በል በል፣ ይሄ ሰው ሲያከብረ
እምቢ እኮ ማለት ይቻላል። በቃ እንዴ ከባድ ነው።
ቆይ ጃኒ፣ ምንድን ነው ያደረገች? ቅድም ብር የምትሰጥሽ ሴትዮ ምንድን ነው ያደረገች? ጮክ በይ ነው።
10,000 ሰጠዋት። እንደገና መለሳስ መለሰት እምቢ አለ። 1,000 ብር ሰጠው።
10,000 ብር የሰጠች መስላ 1,000 ብር ሰጠችሽ?
አዎ፣ 10,000 ሰጠዋት መሰለት፣ 1,000 ብር ሰጠዋት።
አሃ፣ አውቃ እንድትታይ 10,000 ብር ሰጠች። ከቀረጸችሽ በኋላ ደግሞ 1,000 ብር ሰጠች። በጣም ጥሩ፣ በጣም ጥሩ። እሺ፣ ለማንኛውም አመሰግናለሁ። እሺ።
Yeah፣ እንግዲህ ይሄ ቪዲዮ I think ትላንት ነው መሰለኝ የተለቀቀው። በጣም ብዙ ቲክቶከሮች እንደዚህ አይነት ነገር እየተጠቀሙ ነው፣ follower ኣቸውን ለማብዛት ምናምን። ያው ሰው እንደዚህ ሰጠን ምናምን ሲል follow ያደርጋቸዋል፣ gift ይሰጣቸዋል ምናምን። እና 10,000 ብር በቃ normal ነው፣ ትንሽ ብር ነው። ሰተሽ ቪዲዮሽን ቀርጸሽ አንቺ የሚገባሽ ማግኘት ትችይ ነበረ። ማግኘት ያለብሽን follower ም ሊሆን ይችላል፣ gift ም ሊሆን ይችላል። Fan ኦችሽን ማብዛት ትችይ ነበር። ግን እንደዚህ በሰዎች like ፊት እየተጠቀማችሁ ምናምን ነገር የምታደርጉት ነገር ይቁም። እኔ እንደ ወንጀል ነው ማየው። በቃ ማለት ትክክለኛ ወንጀል ነው። ምክንያቱም ማጭበርበር ነው። እሷ ላይ አሁን እዚች እናት ላይ ማጭበርበር ነው የተካሄደው። ምክንያቱም በእሷ ፊት የሆነ ቢዝነስ ተሰርቷል፣ አለቀ። ገብቷችኋል አይደለ? የሆነ ጥቅም አግኝታበታለች እንጂ ልትረዳት ምናምን አስባ ምናምን እንዳላረገች 100% እርግጠኛ ነኝ። ምክንያቱም 10,000 ብር ለቀረጻ ምናምን አድርጋችሁ ምናምን። ለዚህ ነገር ደግሞ ጃኒ ምላሽ እንድሰጥ እንፈልጋለን። ጃኒ ምላሽሽን እንጠብቃለን። ለምን እንደምታረጉ ሌሎች ቲክቶከሮችን፣ በጣም ብዙ ቲክቶከሮች ይሄ እንደ አጋጣሚ ልጁ አይቷት ምናምን ነገር ነው ሄዶ ያችን ሴት ያቀረበው እንጂ ሴትይቷ ራሷ ወጥታ እንደዚህ እንደዚህ ያደረገችኝ የምትል አይነት ሰው አይደለችም። ስለዛ በጣም በብዙ እንደዚህ ጎዳና ባሉ ሰዎች ላይ እየተጠቀማችሁ ነው እና ቢቀር ይሻላል። በቃ ማለት ደስ አይልም። በጣም በጣም ነው የሚያስጠላው።
አንተ እንትን ማለት ፈልገህ እንትን ወዳላልከው እንትን እንትን ሲልብህ ሰዎች እንትን ይሉና በእንትን እንትን ይላሉ።
ኧረ ጥያቄውን አልጀመርኩትም።
እንትን ነዋ። ምን እንትን እንበል?
እንዲ አልጀመርኩትም እኮ ጥያቄ ገና።
እስቲ።
እንትን ብዬ ነው እንደ አጋጣሚ በወሬ መሀል ነው። ያው ብዙ ሰው ያጋጥመዋል።
እንትን እንትን የሚሆነው እንትን ለማለት በፈለግከው እንትን እንትን ሳትል እንዲሁ እንትን ብለህ እንትን ስትል ነው። ግን እንትኑ እንትን እንዳይል እንትኑ እኔ እኮ እንትኔን እንትን ብዬ ነው እንትን የምለው። ያለ እንትን እንትን የሚል ነገር ምንም እንትን የለውም። እውነቴን የምልህ 1000 ትንኝ እንትን ቢል እንትን ሊል ይችላል። ትዝታ ትንታ ትውስታ ሆኖ ነው የሚቀረው። እንትኑን ነው የምልህ። ግን ይሄን እንትን እንትን ለማለት ከእንትኑ በፊት ሁሉ እንትንን እንትን ማድረግ ለእንትኑ እንትን ማን ነው እንትን? ሁሉም ሰው እንትን ይላል እኮ፣ ያለ እንትን እንትን የሚል ሰው የለም። እንትን በማለቱ ግን ማን ነው እንትን የሚለው? ምንድን ነው እንትኑ? ማን ነው እንትኑ?
ኧረ በቃኝ።
ለምንድን ነው እንትኑ?
በቃኝ።
የበቃ በእንትኑ ነው ወይስ ያለ እንትኑ ነው? እንትኑ እንትን ብለህ ነው እንትን ይንሳኝ ብለህ አንተ እንትን ብለህ ስትል ማን ነው ያን እንትን እንትን የሚያደርግልህ ወይም እንትን የሚያደርገው? እንዴ እናንተን ብለዋል። በቃ እንትን በል፣ እንትን በል። እውነት እንትን ሳል እንትን ካላልኩ
እኔ እኮ አምልጣኝ ነው እኮ እንትን ያልኩት።
እንትን ያልከው እኔም እንደዛው እንትን ያልኩት፣ እንደውም እንትን ልል ነበር፣ ግን እንትን ባላልኩት እንትን ራሱ እንትን ማለት ስለማይቀር እንትን እንዲል እንትኑ ራሱ እንትን አረገው።
ማለት ይሄ የብዙ ሰዎች
ማንም እንትን ይላል።
ኧረ በቃኝ።
እንትን የማይል እንትን እንትን ያለ ኧረ እንትን በል።
ጠገብኩ። በእንትን ጠገብኩ።
በቃ እንትን አድርገው እንትን ካልኩም እንትን በልና ለሌላ ጊዜ እንትን ከማለታችን በፊት እንትን ለማለት እንትን ይላል።
በቃ በቃ።
እኔ አሁን ራሱ እንትኑ ግን እንትን አላለልኝም። ማለት subscribe ያላረጋችሁ ሰዎች እንትን ብታረጉ እንትን ቢሆን ደስ ይለኛል። እስቲ እንትን አርጉ፣ እቺ ቀዩዋ ምልክት ጋር እየገባችሁ እንትን ብትሉልኝ እንትን እንትን ይል ነበር።
ማለት እንትንም አንዳንዴ እንትን ካላለ እኛም እንትን ዝም ብለን ነው እንትን የምንለው። ገብቷችኋል አለ? ለዛ ነው።
እንግዲህ ዛሬ የምናሳያችሁ ራስ በራስን እንዴት ማስጣል እንደሚቻል ነው። እኔ ማስተር ቢቸግር ነኝ። እስቲ እባክህ አንዴ ነቀኝ። አሁን እንዲህ ስትታነቁ ብዙ ጊዜ እኛ የምንታገለው እሱ ጭራሽ damage ነው የሚያደርግላችሁ። እንዲህ ትሉና እንደዚህ ታስለቅ እንደዚህ ምንም እንትን ማለት በመድኃኒዓለም ይሄ ቪዲዮ ሲያስጠላ።
ይሄ በጣም አሪፍ self defense ከባድ። I think ልጁ የሚያውቅ አይመስለኝም። አይ አሪፍ ነው። አይ እኔ በጣም ጥሩ ትምህርት ወስጄበታለሁ።
ያበደ ነው፣ ያበደ ነው። እንደዚህ እስቲ እመኑ እስቲ እንደዚህ።
ጀግና፣ በጣም ጀግና ኢትዮጵያዊ ነሽ።
እመኑ እስቲ እንደዚህ በእናትህ። ባምቢ አበሻ ራሱ እንደዚህ አታረግም።
በጣም እንደዚህ ነው በቃ።
አንተ ክላክስ ስላወቅኩ
ፍሬኑ ልቀቀዋ አባ፣ ፍሬኑ ለምን አለቀውም?
አይ አሪፍ ነው። ይሄ ያው ውጭ ሀገር ላይ በጣም የተለመደ ነው ይባላል እና ጀማሪ ሹፌሮች ከኋላ ጀማሪ ብለው ይለጥፋሉ። ምክንያቱም ሰዎች እንዳያስጨንቋቸው ምናምን በክላክስ ምናምን ጥፍ ጥፍ ሽል ሽል በልልን እንዳይሉት ነው የሚያደርገው። እና ግን እኔ ከዚህ ሁሉ ከሰውየው ከጀማሪው በላይ አንድ የተመቸኝ ነገር ባምቢ አበሻ ራሱ እንደዚህ አልደፈረች ያልከው ሰውዬ ግን አይ።
አልሰማችሁም እንዴ? እንዴ ሙሴ ሰለሞን ከፍቅረኛው ጋር እንደተለያየ አታውቁም እንዴ?
እኔ አላውቅም።
አታውቁም እንዴ? እኔ ጋር እኮ ወሬ ያለ እግዚአብሔር እናንተ ጠይቁኝ፣ እኔ እነግራችኋለሁ። ሙሴ ሰለሞን ከፍቅረኛው ጋር ተለያየ። ግን ተለያይቶ ሚዲያ ላይ ወጥቶ ከፍቅረኛ ጋር ተለያየው፣ እንደዚህ ያደረኩ እንደዚህ ያደረኩ አላለም። ኤርሜችዲ እኔ ልንገራችሁ፣ ጠይቁኝ ጠይቁኝ። እንደውም ወቸው ጉድ ላይ ቀርቦ ጌታ ምስክሬ ነው፣ የምሬ ነው። ጌታን በልትላለች እንዴ እኔ እነግርሻለሁ፣ ተለያይቷል። ግን ሚዲያ ላይ አልወጣም። በቃ ሚዲያ ላይ ወጥቶ ተለያይቻለሁ እንደዚህ ነው ምናምን ምናምን አለ። በቃ በውስጥ የሚሆን መሰለው፣ አልሆነም፣ ተለያየ። ከዛ በኋላ በቃ ህይወት ቀጠለ። ህይወት ይቀጥላል። ገባሻ? ያራዳ ልጅ ህይወት ይቀጥላል። ይሄ maturity ነው። ሚዲያ ላይ ወጥቶ ተለያየው እንዲያረገኝ እንዲያረገኝ የለም። በቃ እወቁት። ቁም ነገረኛ ወንድ የምትፈልጉ ሰዎች ካላችሁ እግዚአብሔርን tap tap አድርጉ፣ share አድርጉ። Maturity ታዲያ።
ያ እንግዲህ ሙሴ ሰለሞን ከሚስቱ ጋር ተለያይቷል የሚለውን መረጃ ናሆም ፎንቲ አጋርቶናል። ሙሴ ያላወራውን ብዙ ነገር ናሆም ሊያወራን ፈልጓል፣ አውርቶልናል። ያው እንግዲህ አንዳንዴ እንደዚህ አይነት ነገር ይፈጠራል። በተለይ I think ሚስቱ አልኩኝ፣ ግን ሚስቱ አትመስለኝም። Like girlfriend ኡ ነች። እሷ ጋር ተለያይቷል። Girlfriend እና boyfriend ስትሆኑ ያው ልትለያዩ የምትችሉበት ብዙ ነው እንትኑ፣ በተለይ ትዳር ውስጥ ካልገባችሁ ማለት ነው። እና ሙሴ ሰለሞን የተሻለችዋል እንግዲህ እግዚአብሔር ብሎ ከተጣረቃችሁ እስ የሚያስብል ነው። ካልሆነም ደግሞ የተሻለችዋን የምትሆንህን እግዚአብሔር ያዘጋጅልህ ነው የምንለው እንግዲህ ጓደኛችን። ያ እንግዲህ ብሩክን ታውቁታላችሁ። ደቡብ አፍሪካ ላይ በጓደኞቹ አሲድ ተደፍቶበት ከባድ አደጋ ውስጥ የገባ ልጅ ነበረ። ዛሬ ግን ይኸው እንደምታዩት ቪዲዮ ላይ አለ። ይሞታል ተብሎ ሲጠበቅ ነበር። በጣም አደጋ ውስጥ እንደሆነ ሲነገር ነበር። ዛሬ ግን መንቀሳቀስ ጀምሯል። እጁንም ሲያንቀሳቅስ አይቷችሁታል። እግዚአብሔር ምሕረቱን ያወርድልህ። ደግሞ በሁለት እግሮች ቆመ እየተራመድክ ደግሞ የምታወራበትን ቀን፣ ፋሻ ተነስቶልህ ሰላሙን የምናይበት ቀን ይመጣል ብዬ ተስፋ አደርጋለሁኝ። አይዞ ወንድማችን፣ ጸሎት የምታደርጉለትም ሰዎች ጸልዩለት። እዛ አካባቢ ያላችሁ ሰዎች support እንድታደርጉትም ደግሞ በዚህ አጋጣሚ እንትኑ እንትን እንዳይል አይልም። Support የምታደርጉት ሰዎችም ካላችሁ support ብታደርጉት ባይ ነኝ። በጣም የሚያሳዝን ልጅ ነው። እኔ በግሌ በጣም ነው ያዘንኩት። ቢረዳ ደስ ይለኛል። ቆሞ ደግሞ ራሱ ታሪኩን ሁሉን ነገር የሚያጫውተን የሚነግረን ጊዜ ቢመጣ ደስ ይለኛል። ምን እንደተፈጠረ፣ ለምን እንደዛ እንዳረጉ ሁሉንም ነገር በደንብ ከሱ አፍ ደግሞ የምንሰማበት ጊዜ መጥቶ ብንሰማ ደስ ይለኛል። እንግዲህ ጓደኛችን መንቀሳቀስ ጀምሯል። ጋ በጣም enjoy እያደረገች ነው። ይህ ቪዲዮ እንግዲህ እንደ አጋጣሚ ነው ያገኘሁት፣ እዛ ላጋራችሁ ብዬ ነው። ቃልንም ያው እኔ ፎቶ አንስቻታለሁ። ሽምግልናውንም ብዙ ነገር ላይ ነበርኩኝ። በጣም ደስ የምትል ደስ የሚሉ ሁለቱም አሪፍ ሰዎች ናቸው። መልካም ትዳር ዘመን ይሁንላችሁ። እንግዲህ የዛሬው ቪዲዮ ይህን ይመስል ነበረ። አብራችሁኝ የነበራችሁ፣ subscribe ያደረጋችሁ፣ ሙሉ ቪዲዮን ያያችሁ ሁሉ thank you ልል እወዳለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ይመቻችሁ።